ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሚዲያችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የአማራ ፋኖ አንድነት በወሎ ዋርካው ምሬ ወዳጆ ዋና አዛዥ አድርጎ መምረጡን አስታውቋል። የአማራ ፋኖ አንድነት በወሎ ዋርካው ምህረት ወዳጆን ዋና አዛዥ አድርጎ መምረጡን የምስራቅ አማራ ፋኖ ምክትል አዛዥ እስራኤል እሸቴ ለሚዲያችን ገልጿል። የአማራ ፋኖ አንድነት በወሎ የተለያዩ የፋኖ አደረጃጀትን ወደ አንድ ለማምጣት በማድረግ ሚያዝያ 9 2014 ዓ.ም በደሴ ምክክር ማድረጉን ፋኖ እስራኤል እሸቴ ለሚዲያችን ተናግሯል። በመሆኑም የምስራቅ አማራ ፋኖ ጄኔራል አሳምነው ጽጌ ብርጌድ እና ምስራቅ አማራ ፋኖ ምኒልክ ብርጌድ በሚል ሁለት ብርጌድ እንዲደራጁና በቀጣይም ሁለቱ አንድ በመሆን ከሌሎች የፋኖ አደረጃጀት ጋርም በተናበበ መልኩ በመስራት በአንድ እዝ እንዲመሩ ለማድረግ እየተንቀሳቀሱ መሆኑም ተገልጿል። በዚህም መሰረት የአማራ ፋኖ አንድነት በወሎ 13 ስራ አስፈጻሚ አባላትን ሲመርጥ ምሬ ወዳጆን በዋና አዛዥነት የመረጠ በመሆኑም ለማወቅ ተችሏል። አማራ ፋኖ አንድነት በወሎም የአማራ ፋኖ አንድነትን ለማምጣት የሚሰራ ኮሚቴ አዋቅሮ ወደ ስራ ማስገባቱን ነው ፋኖ እስራኤል ለሚዲያችን የገለጸው። ፋኖ የአማራን ሕዝብ ከተጋረጠበት የህልውና አደጋ ለመታገልና የአማራን ሕዝብ ሁለንተናዊ ጥያቄዎች ለመመለስ ብሎም ኢትዮጵያን በሀገር ውስጥ እና በውጭ ካሏት ጠላቶች በመታደግ አንድነቷን የሚያጸናና የቀደምት ጀግኖችን አደራ በኃላፊነት ስሜት የሚወጣ ከስርዓትና ከመንግስት ጥገኝነት የተላቀቀ ህዝባዊ ኃይል በመሆኑ በተደጋጋሚም ይገለጻል። ንቃ፣ አንድ ሁን፣ ከፊት ያለው ጊዜ ይከፋል። ጽንፈኝነትን እንመክት በሚል ቅስቀሳ በተለያዩ ኦሮሚያ አካባቢዎች እንዲሁም አዲስ አበባ ዙሪያ ውጥረት የመፍጠር የተደራጀ እንቅስቃሴ ኦህዴድ በሚመራው መዋቅር የዝግጅት ምልክቶች እንዳሉ ቀደም ሲል የደረሰን መረጃዎች ለህዝብ አጋልጠናል። በተመሳሳይ በምንጃር ሸንኮራ አዋሳኝ ችግሮችን ለመፍጠር በወለንጭቴና መተሐራ አካባቢ የተሰበሰበ የኦህዴድ ሰራዊት ዝግጅቱ ለምን እንደሆነ መገመት አይከብድም። በሌላ በኩል አማራን በሁሉም በኩል እረፍት መንሳት በሰሜን ሸዋ ሸዋሮቢት የተከሰተው ስርዓታዊ መናበብ በደራ የሚታየው የኦነግ ገባ ወጣና ምን እንደሆነ ሳይንቲስት መሆን አይጠበቅም። የአዲስ አበባ መንገድ የመዝጋት ዓላማ እንደሆነም ግልጽ ነው። የቤተ መንግስት ጥሪ የኦሮሞ ልሂቃን በጋራ እንቁም፣ መሳሳብ፣ ጽንፈኝነትን እንመክት የሚል የሚዲያ ዝግጅትና ቅስቀሳ የአዲስ አበባን የሸዋ በር የመክበብ ፍላጎት በአጭር ጊዜ በሀገሪቱ ሊከሰት የሚችለውን የፖለቲካዊ አሰላለፍ ፍንትው አድርጎ ማየት ይቻላል። ወቅቱን የዋጀ የስነ ልቦና ዝግጅት የመፍትሄ አቅጣጫ አንድ በል፣ ጽንፈኛ የተባል ከአማራ ንቃ፣ አንድ ሁን፣ ከፊት ያለው ጊዜ ይከፋል። በመንግስት የሚታገዘው የሽብር ቡድን ኦነግ መጠነ ሰፊ ጥቃት በሸዋሮቢት ዙሪያ እየፈጸመ መሆኑም ተነግሯል። የፌዴራል ሰራዊት ውጥረቱን ማረጋጋት አልፈለገም፣ የአማራ ክልል ልዩ ኃይል ትዕዛዝ አልተሰጠኝም ማለቱ ችግሩን እንዳባባሰው ተፈርቷል። ትላንት ማምሻውን በሰሜን ሸዋ ሞላሌ ነጌሶ ድንገታዊ ጦርነት የከፈተው የስርዓቱ ክንፍ ሽብርተኛው የኦነግ ሰራዊት በርካታ ኃይል ከከሚሴ ሰንበቴ በማሰባሰብ በነጌሶ የአማራ ቤቶችን እያወደመ በማምሻውም በጁሃ እንዲሁም ዛሬ በሸዋሮቢት ቀበሌ 5 ላይ ጥቃት እያደረሰ መሆኑም ታውቋል። በመደበኛው ሰራዊት ደረጃ ትጥቅ የያዘ የሽብር ቡድን ኦነግ ጦርነቱን ትንኮሳውን ለመመከት የአካባቢው ሚኒሻና ፋኖ እየተከላከለ ሲሆን ችግሩን ለማስቆም የተጠየቀው የአማራ ክልል ልዩ ኃይል ከበላይ አመራር ትዕዛዝ አልተሰጠኝም ማለቱም ተሰምቷል። በሽብር ኃይሉ የሚደርሰው ውድመት አካባቢውን ወደ ከፋ ቀውስ እንዳይከተውም ተፈርቷል። በአሁኑ ሰዓት ሸዋሮቢት ዙሪያ ከትላንት ጀምሮ ያልቀዘቀዘ ውጊያ ያለ ሲሆን በኦነግ ኃይል መጠነ ሰፊ ጥቃት በነዋሪዎች ላይ እየተፈጸመ እንዳለም ታውቋል።
ከሚያዝያ 7 2013 ጀምሮ በሰሜን ሸዋ በአጣዬ አካባቢዎች ላይ የጅምላ ፍጅት በመፈጸም አጣዬ ከተማን ሙሉ በሙሉ ያወደመ የመንግስት አካላት ድጋፍ እንዳለው በተደጋጋሚ የሚነገርለት የኦነግ ሸኔ የሽብር ቡድን መሆኑም ይታወቃል። ይህ የቡድን መሳሪያ ጭምር በንጹሐን ላይ የሚተኩስ ወራሪ ቡድን በተመሳሳይ በየዓመቱ ሚያዝያ 9ና 10 2014 ዓ.ም በሁለት ወረዳዎች ላይ ማለትም በኤፍራታ ግድምና በሸዋሮቢት ቀውት ወረዳ በሶስት ቀበሌዎች ላይ ጥቃት መክፈቱም ለማወቅ ተችሏል። በዚህም ሚዲያችን ለማጣራት እንደሞከረው እስካሁን አንድ ህዝባዊ ፖሊስ ተገድሏል፣ የቆሰሉ አሉ፣ ንብረት ስለመውደሙም ለማወቅ ተችሏል። በተመሳሳይ የታወቀ ማሰልጠኛና የታወቀ ደጋፊና የመንቀሳቀሻ አካባቢዎች ያለው የሽብር ቡድኑ ሚያዝያ 10 2014 ከጠዋቱ 1 ሰዓት ተኩል ጀምሮ ጀጀባ ዙጢ በተባለ አካባቢ ኬላ ላይ በነበሩ የጸጥታ አካላት ላይ ተኩስም ከፍቷል። በተያያዘ ዜና አሸባሪው የኦነግ ሸኔ ቡድን በሸዋሮቢት በቅርብ ርቀት ጀጀባ ዙጢ በተባሉ ኬላ ጠባቂዎች ላይ ተኩስ መክፈቱን ተከትሎም ከአዲስ አበባ ወደ ወሎ የሚወስደው መንገድ መዘጋቱም ተጓዦች ተናግረዋል። ብዙ ሰዎች ከጀጀባ ዙጢ ተፈናቅለው ወደ ሸዋሮቢት በእግራቸው ሲጓዙ አስተውለናል። ከአዲስ አበባ ተነስተው ወደ ቤተ አማራ ወሎ ደሴ ሲጓዙ የነበሩ ተጓዦች ለሚዲያችን እንደገለጹት ደብረሲና ላይ ቆመው ይገኛሉ። በሸዋሮቢት ችግር አለ በመባሉ ብዙ ተሽከርካሪዎች ቆመው እየተስተጓጎሉ በመሆኑም የሚመለከተው አካል በአስቸኳይ መፍትሄ እንዲሰጠን እንጠይቃለን ብለዋል። በዚህ ጉዳይ ሚዲያችን ተከታትሎ መረጃውንም የሚያደርስ ይሆናል። በጦርነትና በግጭት ውስጥ ሆነው የተፈተኑ የ12ኛ ክፍል ተማሪዎች በዚህ ዓመት ይፈተናሉ ሲል ትምህርት ሚኒስቴር አስታውቋል። በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩ የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተናና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉ የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር እንዲሁም የሁሉም ክልሎች እና የከተማ አስተዳደሮች ትምህርት ቢሮ ኃላፊዎች በጉዳዩ ላይ በጋራ መግለጫ እየሰጡ በመሆኑ ሚኒስቴር መስሪያ ቤቱ አስታውቋል። ሩሲያ ኢትዮጵያን ወዶ ዘማቾችን እየመለመለች ነው መባሉን አስተባበለች። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ በር ላይ በርካታ ኢትዮጵያውያን ተሰልፈው ታይተዋል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ በር ላይ በርካታ ኢትዮጵያውያን ሩሲያን ወግነው ዩክሬንን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ትስስር ገጾች ላይ በመሰራጨት ላይ ይገኛል። ሩሲያ ለዩክሬን ጦርነት ኢትዮጵያን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰተኛ ነው ሲሉ ምላሻቸውን ሰጥተዋል። ነገር ግን ኢትዮጵያውያን ወደ ኤምባሲው መሄዳቸው እውነት መሆኑን ኤምባሲው ገልጿል። ኢትዮጵያን ወደ ሩሲያ ኤምባሲ የሄዱ ለምልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት መሆኑን የኤምባሲው ፕሬስ አታች አድርጓል። ይሁንና ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህም እናመሰግናለን ሲሉም አክለዋል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና የሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ገልጿል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያና ዩክሬን ይፋዊ ጦርነት ከጀመሩ 54ኛ ቀኑን ይዟል። ሩሲያ ዩክሬንን ማስታጠቁ እንዲቆም የሚያስጠነቅቅ ደብዳቤ ጻፈች። እስካሁን ባለው ሂደት 5 ሚሊዮን ገዳማ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ በርካቶች ደግሞ ሕይወታቸውን አጥተዋል። ሩሲያ ከ23 ሺህ በላይ ዩክሬናውያን ወታደሮች እንደገደለች የተናገረች ሲሆን ዩክሬን በበኩሏ 20 ሺህ የሩሲያ ወታደሮችን ገድያለሁ ማለቷም ይታወሳል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።